ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ይህ ንባብና ሕይወት ነው። አላየ ድሪባ ነኝ። እንደተለመደው ከግሩም ንባብ ጋር መጥቻለሁኝ። በተከታታይ ስናደርግ እንደነበረው መጽሐፍ ቅዱስን እናነባለን። ዛሬ ይዤላችሁ የቀረብኩት መዝሙረ ዳዊትን ከምዕራፍ 29 ጀምሮ ነው። መልካም የጥሞና ጊዜ እመኝላችኋለሁ። እንዲህ ይነበባል። መዝሙረ ዳዊት ምዕራፍ 29። ለማዕበሉ ጌታ የቀረበ ውዳሴ። እናንተ ኃያላን ለእግዚአብሔር ስጡ፣ ክብርና ብርታትን ለእግዚአብሔር ስጡ። ለስሙ የሚገባ ክብር ለእግዚአብሔር ስጡ። በቅድስናው ግርማ ለእግዚአብሔር ስገዱ። የእግዚአብሔር ድምፅ በውኆች ላይ ነው። የክብር አምላክ አንጎደጎደ። የእግዚአብሔር በታላላቅ ውኆች ላይ አንጎዳጎደ። የእግዚአብሔር ድምፅ ኃያል ነው። የእግዚአብሔር ድምፅ ግርማዊ ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይሰባብራል። ሊባኖስን እንደ ጥጃ ስርዮንንም እንደ አውራሪስ ግልገል ያዘልላል። የእግዚአብሔር ድምፅ የእሳት ነበልባል ይረጫል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። የእግዚአብሔር ድምፅ የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ ወርካዎችን ይወዘውዛል፣ ጫካዎችንም ይመነጥራል። ሁሉም በእርሱ ቤተ መቅደስ ሆኖ ይከበር ይላል። እግዚአብሔር በጎርፍ ላይ ዙፋኑን ዘርግቶ ተቀምጧል። እግዚአብሔር በንጉሥነቱ ለዘላለም በዙፋኑ ላይ ይቀመጣል። እግዚአብሔር ለሕዝቡ ብርታትን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። መዝሙር ምዕራፍ 30። ከክፉ አደጋ የዳነ ሰው ምስጋና። ለቤተ መቅደሱ ምረቃ የተዘመረ የዳዊት መዝሙር። እግዚአብሔር ሆይ ከታች አንስተኸኛልና ጠላቶቼም በላዬ እንዳይደሰቱ አድርገሃልና ከፍ ከፍ አድርግሃለሁ። እግዚአብሔር አምላኬ ሆይ ትረዳኝ ዘንድ ወደ አንተ ጮኽኩ፣ አንተም ፈወስከኝ። እግዚአብሔር ሆይ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድ ከመውረድም መልሰህ ሕያው አደረግከኝ። እናንተ ቅዱሳኑ ለእግዚአብሔር ዘምሩ፣ ቅዱስ ስሙንም አወድሱ። ቁጣው ለአጭር ጊዜ ነው፣ ቸርነቱ ግን እስከ ዕድሜ ልክ ነውና። ሌሊቱን በለቅሶ ቢታደርም በማለዳ ደስታ ይመጣል። እኔም በተረጋጋሁ ጊዜ ከቶ አልናወጥም አልኩ። እግዚአብሔር ሆይ በአንተ ሞገስ ተራሮቼ ጸኑ፣ ፊትህን በሰወርክ ጊዜ ግን ውስጤ ታወከ። እግዚአብሔር ሆይ ወደ አንተ ተጣራሁ፣ ወደ ጌታም እንዲህ ብዬ ጮኽኩ። በእኔ ወደ ጉድጓድ መውረድ በመሞቴ ምን ጥቅም ይገኛል? አፈር ያመሰግንሃልን? ታማኝነትህንስ ይናገራልን? እግዚአብሔር ሆይ ስማ ማረኝም። እግዚአብሔር ሆይ ረዳት ሁነኝ። ዋይታዬን ወደ ሽብሸባ ለወጥክልኝ፣ ማቄን አውልቀህ ፍስሐን አለበስከኝ። እንግዲህ ነፍሴ ታመስግንህ፣ ዝምም አትበል። እግዚአብሔር አምላኬ ሆይ ለዘላለም አመሰግንሃለሁ። መዝሙር 31። የመከራ ጊዜ ጸሎት። ለመዘምራን አለቃ የዳዊት መዝሙር። እግዚአብሔር ሆይ በአንተ ተተግኛለሁ፣ እንግዲህ እፍረት ከቶ አይድረስብኝ። በጽድቅህም ታደገኝ። ጆሮህን ወደ እኔ መልሰህ ስማኝ፣ ፈጥነህ አድነኝ። መጠጊያ ዓለት ሁነኝ፣ ታድነኝም ዘንድ ምሽግ ሁነኝ። ዓለቴ መጠጊያዬ ነህና ስለ ስምህ ስትል ምራኝ፣ መንገዱም ጠቁመኝ። አንተ መጠጊያዬ ነህና በስውር ከተዘረጋብኝ ወጥመድ አውጣኝ። መንፈሴን በእጅህ አደራ እሰጣለሁ። እግዚአብሔር የእውነት አምላክ ሆይ አንተ ተቤዠኝ። ለከንቱ ጣዖታት ስፍራ የሚሰጡትን ጠላሁ፣ ነገር ግን በእግዚአብሔር ታመንኩ። በምሕረትህ ደስ እሰኛለሁ፣ ሐሴትም አደርጋለሁ። መከራዬን አይተሃልና የነፍሴንም ጭንቀት አውቀሃል። ለጠላት አሳልፈህ አልሰጠኸኝም፣ ነገር ግን እግሮቼን ሰፊ ቦታ ላይ አቆምካቸው። እግዚአብሔር ሆይ በመከራ ውስጥ ነኝና ማረኝ። ዓይኖቼ በሐዘን ደክመዋል፣ ነፍስን ሥጋዬም ዝለዋል። በሕይወቴ በመጨነቅ ዕድሜ በመቃተት አለቀ። ከመከራዬ የተነሣ ጉልበት ከዳኝ፣ አጥንቴም በውስጤ ሟሟ። ከጠላቶቼ ሁሉ የተነሣ ለጎረቤቶቼ መዘባበቻ፣ ለወዳጆቼ መሳለቂያ ሆኛለሁ። መንገድ ላይ የሚያገኙኝም ይሸሹኛል። እንደ ሞተ ሰው ተረሳሁ፣ እንደ ተሰበረ የሸክላ ዕቃም ተቆጠርኩ። የብዙ ሰዎችን ሹክሹክታ እሰማለሁና ዙሪያው ሁሉ ሽብር አለ። በእኔ ላይ ባሴሩ ጊዜ ሕይወቴን ለማጥፋት ዶለቱ። እግዚአብሔር ሆይ እኔ ግን በአንተ እታመናለሁ። አንተ አምላኬ ነህ እልሃለሁም። ዘመኔ ያለው በእጅህ ነው። ከጠላቶች እጅ ታደገኝ፣ ከሚያሳድዱኝም አድነኝ። ፊትህን በአገልጋይህ ላይ አብራ፣ በምሕረትህም አድነኝ።
እግዚአብሔር ሆይ፣ ወደ አንተ እጮኻለሁና አልፈር። ክፉዎች ግን ይፈሩ፣ ሲኦል ገብተውም ጸጥ ይበሉ። በጻድቁ ላይ በእብሪት የሚናገሩ ትዕቢትንና ንቀትን የተሞሉ ዋሾ ከንፈሮች ድዳ ይሁኑ። በሰዎች ልጆች ፊት ለሚፈሩህ ያስቀመጥካት መጠጊያ ላደረጉህም ያዘጋጀሃት በጎነትህ ምንኛ በዛች! ከሰዎች ሴራ በማደሪያህ ውስጥ ትሸሽጋቸዋለህ፣ ከአንደበትህ ጭቅጭቅም በድንኳንህ ውስጥ ትከልለዋለህ። በተከበበች ከተማ ውስጥ የሚያስደንቅ ምሕረቱን ያሳየኝ እግዚአብሔር ይባረክ። እኔ በደነገጥኩ ጊዜ ከዓይንህ ፊት ተወግጃለሁ አልኩ። አንተ ግን ወደ አንተ ስጮህ የልመናዬን ቃል ሰማህ። እናንተ ቅዱሳኑ ሁሉ እግዚአብሔርን ውደዱት። እግዚአብሔር ታማኞችን ይጠብቃል፣ ትዕቢተኞችን ግን ፈጽሞ ይበቀላቸዋል። እግዚአብሔርን ተስፋ የሚያደርጉ ሁሉ በርቱ፣ ልባችሁም ይጽና። መዝሙር 32። ግልጽ ኑዛዜ፣ የዳዊት ትምክህት። መተላለፉ ይቅር የተባለለት ኃጢአቱም የተሸፈነለት እንዴት ብሩክ ነው! እግዚአብሔር ኃጢአቱን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው እሱ ብሩክ ነው። ቀኑን ሙሉ ከመቃተቴ የተነሳ ዝም ባልኩ ጊዜ አጥንቶቼ ተበላሹ። በቀንና በሌሊት እጅህ ከብዳብኛለችና ኃይሌም የበጋ ትኩሳት እንደሳለው ነገር ከውስጤ ተሟጠጠ። ኃጢአቴን ለአንተ አስታወቅኩ፣ በደሌንም አልሸሸግኩም። ደግሞም መተላለፌን ለእግዚአብሔር እናዘዛለሁ አልኩ፣ አንተም የኃጢአቴን በደል ይቅር አልክ። ስለዚህ ጻድቅ ሁሉ በጭንቅ ጊዜ ወደ አንተ ይጸልይ። ኃይለኛ ጎርፍ አካባቢውን ቢያጥለቀልቅም እርሱ አጠገብ አይደርስም። አንተ መሸሸጊያዬ ነህ፣ ከመከራ ትጠብቀኛለህ፣ በድል ዝማሬም ትከበኛለህ። አስተምርሃለሁ፣ በምትሄድበትም መንገድ እመርሃለሁ፣ እመክርሃለሁ፣ በዓይኔም እከታተልሃለሁ። በልባብና በልጓም ካልተገሩ በቀር ወደ አንተ እንደማይቀርቡት ማስተዋል እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። የክፉዎች ዋይታ ብዙ ነው፣ በእግዚአብሔር የሚታመን ግን። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ፣ ቅን ልብ ያላችሁም ሁሉ እልል በሉ። መዝሙር ምዕራፍ 33። ውዳሴ ለቸር አምላክ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ቅኖች ሊወደሱት ይገባቸዋል። እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለውም በገና ዘምሩለት። አዲስ መዝሙር ዘምሩለት፣ በገናውን ባማረ ቅኝት ደርድሩ፣ እልልም በሉ። የእግዚአብሔር ቃል እውነት ነውና የሚሠራውም ሁሉ የታመነ ነው። እርሱ ጽድቅንና ፍትሕን ይወዳል፣ ምድርም በምሕረቱ የተሞላች ናት። በእግዚአብሔር ቃል ሰማያትን ተሠሩ፣ በአፉም እስትንፋስ የከዋክብት ሰራዊት። የባሕርን ውሃ በአንድ ዕቃ ይሰበስባል፣ ቀላዩንም በአንድ ስፍራ ያከማቻል። ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖር ሕዝብ ሁሉ በፊቱ ይንቀጥቀጥ። እርሱ ተናግሯልና ሆኑ፣ አዟልና ጸኑ። እግዚአብሔር የሕዝቦችን ምክር ከንቱ ያደርጋል፣ የሕዝብንም ዕቅድ ያጨናግፋል። የእግዚአብሔር ሐሳብ ግን ለዘላለም ይጸናል፣ የልቡም ሐሳብ ለትውልድ ሁሉ ነው። እግዚአብሔር አምላኩ የሆነው ሕዝብ ለርስቱ የተመረጠውም ወገን የተባረከ ነው። እግዚአብሔር ከሰማይ ይመለከታል፣ የሰው ልጆች ሁሉ ያያል። ከማደሪያው ቦታ ሆኖ በምድር ወደሚኖሩት ሁሉ ይመለከታል። እርሱ የሁሉን ልብ የሠራ የሚያደርጉትን ሁሉ የሚያስተውል ነው። ንጉሥ በሰራዊቱ ታላቅነት አይድንም፣ ጀግናም በኃይሉ ብርታት አያመልጥም። በፈረስ ድል አደርጋለሁ ማለት ከንቱ ተስፋ ነው፣ በብርቱ ጉልበቱም ማንም አያድንም። እነሆ የእግዚአብሔር ዓይኖች በሚፈሩት ላይ ናቸው፣ ምሕረቱም በሚጠባበቁት ላይ አትኩረዋል። በዚህም ነፍሳቸውን ከሞት ያድናል፣ በራብ ዘመንም በሕይወት ያኖራቸዋል። ነፍሳችን እግዚአብሔርን ተስፋ ታደርጋለች፣ እርሱ ረዳታችንና መጠጊያችን ነው። ልባችን በእሱ ደስ ይለዋል፣ በቅዱስ ስሙ ታምነናልና። እግዚአብሔር ሆይ ተስፋ ባደረግንህ በእኛ ላይ ምሕረትህ ትሁን። አመሰግናችኋለሁ የተከበራችሁ የቻናሌ ተከታታዮችና ቤተሰቦች ለእስካሁኑ ለነበረን ቆይታ። ይህን የመሰሉ ተከታታይ ትረካዎችና ንባቦች እንዲደርሷችሁ የምትፈልጉ ቻናሌን የወደዳችሁ ሁሉ እባካችሁ subscribe በማድረግ አግዙኝ። እናንተ subscribe ስታደርጉኝ ስትከታተሉኝ እኔ ሞራል አገኛለሁ፣ እገዛችሁ ይሰማኛል። ስለዚህ subscribe ማድረጋችሁን አትርሱ። በተከታታይ የማቀርባቸው ንባቦች፣ ትረካዎች፣ ቆንጆ ቆንጆ ዝግጅቶች ይደርሷችኋል። ለዛ ለአሁን የነበረኝ ንባብና ትረካ በዚህ ያበቃል።
አመሰግናችኋለሁ። በሚቀጥለው ዝግጅት ወይም ፕሮግራም እስከምንገናኝ መልካም ቆይታ እመኝላችኋለሁ። ቻው።